በሀገራችን ሰላምን በማስፈን ህብረ ብሔራዊ አንድነትን በማጎልበት የሀገረ መንግስት ግንባታውን በማጠናከር ሂደት ቁልፍ ሚና ከሚጫወቱት ውስጥ የፖለቲካ ፓርቲዎች በዋነኝነት ይጠቀሳሉ። ሀገርን ለማልማትም የፖለቲካ ፓርቲዎች ያለምንም ልዩነት ሊቆሙ ይገባል። የሚፈጠሩ ችግሮችንም በሰላማዊና በውይይት ብቻ መፍታት ይጠበቅባቸዋል። በአገር ጉዳይ በአንድ ሀሳብ መቆም ለሀገር ልማት ሚናው የጎላ ነው። ሁሉም የፖለቲካ ፓርቲዎች መነሻና መድረሻ ሀሳባቸው ሰላምና ሰላም ብቻ መሆን እንዳለበት የገለጹት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ናቸው።
ሁሉም የፖለቲካ ፓርቲዎች ሰላም የሁሉ መሰረት ነው ብለን ነው የምናምነው። ሰላም የህልውናችንም ጭምር ብለን ነው የምናምነው። ምክንያቱም ሰላም ከሌለ ኢትዮጵያን ወዳለሁ የሚል አካል አጠቃላይ ሰላምን መውደድ መቻል አለበት። በቃ ኢትዮጵያን ይወዳታል። ኢትዮጵያ መሻገር አለባት፣ ማደግ አለባት። ህዝቦቿ በሰላም ወጥቶ መግባት አለባቸው። ህዝቦቻችንን የምንወድ በአጠቃላይ ሰላምን መውደድ፣ ሰላም እንዲመጣ መትጋት፣ ሰላም እንዲመጣ የኔም ድርሻ ምንድን ነው የሚለውን ነገር ከግል ጀምሮ ከፖለቲካ አውድም ወጥተን በግል ደረጃ ለሰላም ዋጋ መክፈል ያስፈልጋል።
በቢሾፍቱ ከተማ እየተደረገ በሚገኘው የፖለቲካ ፓርቲዎች የሰላም ኮንፈረንስና ውይይትም ለሀገራችን ሰላም መሆን ድርሻቸው ከፍተኛ የሆኑ ጥናታዊ ጽሑፎች እንደሚቀርቡና በፖለቲካ ፓርቲ አባላቶች ውይይት እንደሚደረግባቸው እንዲሁም ሀገራችን ኢትዮጵያ አዲስ የሰላም ምዕራፍ የምትጀምርበት እንደሚሆን የጋራ ምክር ቤቱ ሰብሳቢ ገልጿል።
ኢትዮጵያ የቱ ጋር ነበረች? ሌሎች ሀገሮች ተሞክሮ ምንድን ነው? ምን ነበር ወደ ሰላም የመጡበት መንገድ? ሌሎች ከአፍሪካም ከአውሮፓ ሀገራትም ምን ነበር ከሰላም ወጥቶ ነበር ወደ ሰላም የመጡበት መንገድ? ችግር ውስጥ ነበሩ። እንዴት ነው ከችግር የወጡት? እንዴት ነው ለማህበረሰቦቻቸው ማሻገር የቻሉት? እንዴት ነው በሰላም ኢትዮጵያውያን በዚህ ልክ መሻገር ያለባቸው የሚሉትን ጥናታዊ ሰነዶች መቅረብ ችለዋል። ስለዚህ ከዚህ ቀጥሎ እንግዲህ ሁሉም የፖለቲካ ፓርቲዎች በአመራሮቻቸው፣ በአባሎቻቸውና በደጋፊዎቻቸው ላይ እነዚህ የሰላም ሂደቶችን በማስፈን ቀጥሎ ይህን ሰላም ደግሞ አጽንቶ ለትውልድ ለማስረከብ የሚያስችል ሂደት ውስጥ የምንገባበት አዲስ ምዕራፍ እንገነባለን።
ከውይይቱና ኮንፈረንሱ መጠናቀቅም በኋላ የፖለቲካ ፓርቲዎቹ ለሰላም የሚያደርጉትን ጥረት መቀጠል እንዳለባቸውና በኢትዮጵያ ልዩነቶች ሁሉ በሰላም አማራጭ ብቻ መፈታት እንዳለባቸው አቶ ሰለሞን አጽንኦት ሲሰጡ ምክር ቤቱ በዚህ ጉዳይ ላይም በትኩረት ይሰራል ብለዋል።
እንግዲህ የፖለቲካ ፓርቲዎች ከሌላው የተለየ አንድ የፖለቲካ ፓርቲ ቃል ብዙ ደጋፊ፣ ብዙ አጠገቡ የሚከተላል፣ ብዙ ተከታዮች አለበት አንድ የፖለቲካ ፓርቲ። እነዚህ ተከታዮች ለመፍትሄውም ትልቅ ሚና ነው ያላቸው፣ ለግጭቱም ትልቅ ሚና ነው ያላቸው። ስለዚህ ከሀሳብ ከምንሰጣቸው ሀሳብ ቢያንስ ግጭትን የማይቀሰቅስ፣ የምንሰጣቸው ሀሳብ የህብረተሰቡን ሰላም የሚያናጋ ባይሆን ይመረጣል። ቢያንስ ህብረተሰቡን የሚያስታርቅ፣ የኢትዮጵያን አብሮነት ባህላችንን የሚገነባ፣ እሴቶቻችንን የሚገነባ፣ ኢትዮጵያን ከፍ የሚያደርግ አስተሳሰቦች ላይ ትኩረት ሰጥተው ሀሳብ መለወጥ የምንችልበት ሂደት መፈጠር መቻል አለበት።
በሀገራችን በተለያዩ ቦታዎች የሚታዩ ግጭቶችን በሰላም እንዲፈቱ የፖለቲካ ፓርቲዎች ወሳኝ መሆናቸውንና የመከባበር ባህላችንን አጎልብተን ስለ ሰላም የሚሰብኩ የቆዩ ባህሎቻችንን ለግጭት ማስወገጃነት በመጠቀም ከምክክር ኮሚሽኑ ጎን በመቆምም ለሀገራችን ሰላም አጽንኦት ሰጥቶ መስራት እንደሚገባ ከተለያዩ የፖለቲካ ፓርቲዎች የተውጣጡ የውይይቱ ተሳታፊዎች ገልጿል።
ፓርቲዎች በዚህ ጉዳይ አምነው ለሰላም ትልቁ መንገድ ስላላቸው ህዝቡ ድረስ ገብተው የራሳቸው አባል ብዙ ሚሊዮን ስለሆነና እዛ ድረስ ጠያቄው ጠይቀው ጠመንጃም ከያዘ ያነገበው ጠመንጃውን እንዲተው፣ የተለያዩ ችግሮች ህዝባዊ ጥያቄ ያለባቸውን ለማስመለስ እንዲሁም በምክክር ኮሚሽኑ ላይ ትልቅ ተሳትፎ አድርገው ውጤታማ ለመሆን የፓርቲዎች partner ነት ትልቅ ስለሆነ አሁንም የምክክር ኮሚሽን አጀንዳ በማሰባሰብ ደረጃ ላይ ትልቅ ትልቅ አስተዋጽኦ አለው። የሚቀረው የአንድ ክልልና የዲያስፖራ ነው። ያ የዲያስፖራ እንደተጠናቀቀ ወደ ውጤታማነት ይሄዳል ብለን እንገምታለን።
ጥሩ ባህል አለን፣ እሴቶች አሉ። በኦሮሞ አሁን ለምሳሌ የገዳ ስርዓት አለ፣ የእርቅ ስርዓት አለ። ይህንን እስከ ተቀባበልን ድረስ እንትኖቻችንም አስታራቂዎቻችንም ለአንዱ የማይወግኑ እስከሆነ ድረስ የማንግባባበት ምን ምክንያት አለ? ዋጋ ያስከፍላል። ጦርነት፣ ግጭት ዋጋ ያስከፍላል። ውድመት ነው። ኢኮኖሚንም ማህበራዊውንም ሁሉንም ነገር የሚያጠፋ ነው። ትውልድን የሚያቀጭጭ ነው። ስለዚህ በተቻለ መጠን ተገናኝተን ችግሮቻችንን የምንፈታበት mechanism መፍጠርና በዲሞክራሲ ስርዓት ሁሉንም ነገር ለመፍታት መቻል ነው።
ትልቅና ውድ ነገር ምንድን ነው ብለሽ ብትጠይቂኝ ለእኔ በእኔ አገላለጥ ነዳጅ አይደለም፣ በእኔ አገላለጥ አልማዝም አይደለም፣ በእኔ አገላለጥ ወርቅም አይደለም። ትልቁ ውድ ነገር ሰላምና መተማመን ነው።
ይሄ ሰላምና መተማመን እንዴት ጠፋ ብዬ ሳስቀምጥ አንደኛ የዘረኝነት መንፈስ፣ ሁለተኛ የቂመኝነት መንፈስ ነው። እነዚህ የዘረኝነትና የቂመኝነት መንፈስ የሚወገዱ ከሆነ በሀገራችን ሰላምና መተማመንን እናመጣለን። ሰላምና መተማመን ሲመጣ ደግሞ የሰዶ ማሳደድ የጥላቻ ፖለቲካ ሊቀረፍ ይችላል። አሁን በሀገራችን ላይ የምናየው በተለያየ ክልሎች ላይ እና ቦታዎች ላይ የምንሰማው የደም ፖለቲካ እየፈሰሰ ነው። ያ የደም ፖለቲካ ተወግዶ የፍቅር ፖለቲካ ለመመስረት ስለ ሰላም መዘመር ያስፈልጋል።